አሜሪካዊቷ እውቅ የፊልም ተዋናይ እንደዚሁም የቴሌቪዥን ጋዜጠኛና ሞዴል የልጇን ስም ሚኒሊክ ብላ ሰይሟለች። ከዚህ ጋር በተያያዘ የተነሱ በርከት ያሉ ጉዳዮች አሉ። መረጃዎቹንም በምን መልኩ ሰየመችው የሚለውንና ሌሎች መነሻ ሀሳቦችን ጨምረን ወደ እናንተ እናደርሳለን። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ ምርጥ ሚዲያን ስለምትመርጡ እጅጉን አድርገን እናመሰግናለን። ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል እንደዚሁም ደግሞ በየዕለቱ ያልተለመዱና ያልተሰሙ አዳዲስ ጉዳዮችን ማግኘት ትችላላችሁ። እንግዲህ ከሰሞኑ እጅጉን አነጋጋሪ ከነበሩ ጉዳዮች መካከል በተለይም አሜሪካዊቷ የሆሊውድ ተዋናይት፣ ሞዴሊስት እንዲሁም የቴሌቪዥን ጋዜጠኛ የሆነችው አሽሊ ሃምበርግ ግራሃም ልጇን በሚኒሊክ ብላ መሰየሟ ለበርካቶች አነጋጋሪ ሆኗል። በምን መልኩ ሚኒሊክ ብላ ልትሰይመው ቻለች? እንዴትስ ሚኒሊክ የሚለውን ስያሜ መረጠችው? የሚለው የብዙዎች ጥያቄና መልስ የሚያሻው ጉዳይ ነው። ልጄ ጥበበኛ እንዲሆን ፈልጌ ሚኒሊክ አልኩት ስትል የሆሊውዷ ተዋናይ አሽሊ ተናግራለች። አሜሪካዊቷ የሆሊውድ ተዋናይት፣ ሞዴሊስት እንደዚሁም የቴሌቪዥን ጋዜጠኛ የሆነችው አሽሊ ሃምበርግ ግራሃም በቅርቡ ወደ ኢትዮጵያ መጥታ ቅዱስ ላሊበላን ሌሎችንም የሀገራችን ታሪካዊ ቦታዎች ጎብኝታ በዚህም እንግዲህ የእምዬ ሚኒሊክን ታሪክና ዝና ሰምታ ወደ ሀገሯ ተመልሳለች። በተለይም ደግሞ ከሰማቻቸው ታሪኮችና እሷንም መስጠዋት ለልጇ፣ አዲስ ለወለደችው ልጇ በስያሜነት የሰጠችው የሚኒሊክን ስም ነው። ለዚህም ደግሞ እንደ ምክንያትነት የጠቀሰችው በዋናነት ከሰማቻቸው ታሪኮች መካከል ከኢትዮጵያ ነገስታት መካከል እንግዲህ ነጥረው የሚወጡና ብዙ ስማቸው የሚነሳ፣ በታሪክም በተለይ በ1896 የጣሊያንን ወራሪ በድል በመንሳት በተለይም በአድዋ ዘላለሙን የሚታወሱት አጼ ሚኒሊክን በተመለከተ የሰማችው ታሪክ እንደዚሁ ከፍተኛ ተጽዕኖ እንዳሳደረባት ገልጻለች። እቺ ሞዴሊስት፣ ጋዜጠኛና ተዋናይት እንደ ሌሎች ጎብኚዎች የኢትዮጵያን ታሪክ አይታ ተደንቃና ራሷን ነቅንቃ ብቻ አልቀረችም። ይልቁንም የጥበብ ሰው ነችና ጥበብ አይታ ዝም አላለችም። በቀጣይ እንግዲህ በእሷ ላይ ተጽዕኖ የሚያሳድር ከእሷም ጋር የሚቀር ነገር ማግኘት ፈለገች። በተለይም ኢትዮጵያ ከመጣች ጊዜ ጀምሮ በኢትዮጵያ ዙሪያ ከእርሷ ጋር ሊቀር የሚችልና ሁሌም የሚያስታውሳት ነገር ማየትና ወይም ደግሞ መሰየም ፈለገች። ወደ ሀገሯ ከተመለሰች በኋላ ከኢትዮጵያ የሰማችውና ከኢትዮጵያ የወሰደችውን ዳግማዊ ሚኒሊክን ታሪክ የሚዘክር መጽሐፍ ማንበቧንም እንደዚሁ ተያያዘችው። አንብባም አልቀረች። የወለደችውን ልጅ ስሙን ሚኒሊክ ብላ ልጇን ከፍ አድርጋ መጥራቷም ተገልጿል። ይህም እንግዲህ በበርካቶች ዘንድ አነጋጋሪና እንደዚሁም የተለያዩ ዓለም አቀፍ ሚዲያዎች ሳይቀሩ ሚኒሊክን የሚያወድሱ ጽሁፎችን እንዲጽፉ እንደዚሁም ደግሞ ኢትዮጵያም ከፍ ብለው እንዲነሱ አድርገዋል ማለት ነው። በነገራችን ላይ ሚኒሊክ የሚለው ስያሜ ለዚች actor እና እንደዚሁም ደግሞ ሞዴል እና የቴሌቪዥን ባለሙያ ብቻ ልጅ ብቻ የተሰጠ ሳይሆን በተለያዩ ዓለማት እንደዚሁ ስያሜው ለተለያዩ ነገሮች ላይ የዋለ ነው። በተለይም ደግሞ አጼ ሚኒሊክ በኢትዮጵያ ታሪክ ብቻ አይደለም፣ በአፍሪካና በዓለም ታሪክ ውስጥ ከሰሩት ታሪክ አንጻር በተለይም በአፍሪካ የነበራቸው ተጽዕኖ እጅጉን ከፍተኛ ሊባል የሚችል ነው። በተለይም ለጥቁር ሕዝቦች በ1896 በአድዋ ያስመዘገቡት ታሪክ በ1900 ደግሞ የ Pan Africanism movement ወይም ደግሞ የጥቁሮች የነጻነት እንቅስቃሴ እንዲጀመር፣ አፍሪካም ነፃ እንድትወጣ ላበረከተው አስተዋጽኦ የይዛቸው መነሻና የሚኒሊክ መነሻ በትልቅነት ሊነሳ የሚችል ነው። ከዛ ባለፈ እንግዲህ ለሀገራችንም እንደዚሁ በድፍረት አዳዲስ ነገሮችንም በማስተዋወቅ፣ ያውም በዛን ጊዜ በሚኒሊኩ ዘመን የሚታወስ ነው፣ ከ100 ዓመታት በፊት ማለት ነው። አዳዲስ ነገሮችን በማስተዋወቅ ቴክኖሎጂ በማምጣትም የነበራቸው ሚና ከአብዛኞቹ ንጉሶች ከፍ ብለው ስማቸው እንዲነሳ የሚያደርግ ነው። በተለይም አጼ ሚኒሊክ ኢትዮጵያ የስልጣኔ ጭላንጭል እንድታይ በር የከፈቱ መሪ ናቸው ቢባል ምንም አይነት መዋሸት አይሆንም። ትምህርት ቤት፣ ሐኪም ቤት፣ ባቡር፣ ስልክ፣ መኪና፣ ፖስታ፣ የቧንቧ ውሃ የመሳሰሉ ተቋሞች በመጀመሪያ የገቡት በአጼ ምኒልክ ጊዜ እንደሆነ የሚታወስ ነው። ከዛ በተጓዳኝም እንደዚሁ ዘመናዊው አስተዳደር ተቋም የካቢኔ ሹመትን የጀመሩት ሚኒሊክ ናቸው። አዲሱን ስልጣኔ በመከተላቸው እንግዲህ አሁን ለደረስንበት ደረጃ፣ በተለይም ደግሞ የዓለምን ስልጣኔ ተከትለን ረጅም ርቀት መጓዝ ባንችል እንኳ አሁን ላለንበት ደረጃ ከፍተኛ አስተዋጽኦ ያበረከቱ መሪ ናቸው ምኒልክ። ስለዚህም ይሄ ያንስባቸዋል ተብሎ እንትን አይልም፣ ሊነገር አይችልም። በእርግጥ የተለያዩ የሚነሱ ክርክሮች ሊኖሩ ይችላሉ፣ በተለይም politically motivated የሆኑ ጉዳዮች። ነገር ግን ከዛ አንጻር ሳይሆን በዋናነት አጼ ሚኒሊክ ለሀገራችንም ሆነ ለአፍሪካ እንደዚሁም በዓለም ደረጃ ያበረከቱት አስተዋጽኦ ሊናቅ የሚችልና እንደዚሁ ሊያስወድሳቸው የሚችል፣ ስማችንንም በተደጋጋሚ እስካሁን ድረስ እያስጠሩ የሚገኙ ንጉሥ መሆናቸውን ማንም ሊክድ አይችልም። ሰሞኑንም የዓለም ትኩረትን የሳበው አሜሪካዊቷ የሆሊውድ ተዋናይት፣ ሞዴሊስትና የቴሌቪዥን ጋዜጠኛ የሆነችው አሽሊ ሃምበርግ እንደዚሁ ልጇን ሚኒሊክ ማለቷ እጅጉን አነጋጋሪ ሆኗል። በተለይም ደግሞ ዝም ብላ አይደለም ሚኒሊክ የሚለውን ስያሜ ለልጇ የሰጠችው። አስቀድማ ኢትዮጵያን የመጎብኘት አጋጣሚው ነበራት። ተዘዋውራ ኢትዮጵያን ተመልክታለች። የተለያዩ ቅርሶችንም አይታለች። እጅጉን ተደንቃለች። በዛም እንግዲህ ከፍተኛ ተጽዕኖ ያደረባት አሽሊ ሃምበርግ ግራም በቀጣይ ወደ ሀገሯ በተመለሰች ወቅት በቅርብ ጊዜ የወለደችውን ልጅ አስቀድማ ታሪኩን በደንብ ከዳሰሰች፣ መጽሐፍ ካነበበች በኋላ ሚኒሊክ በሚል ስያሜ ጠርተዋለች። ያም እንግዲህ ምናልባትም በሰጠችው ቃለ ምልልስ ላይ ሚኒሊክ የሚለውን ስያሜ ልሰጠው የቻልኩት ታሪኩን አንብቤ በደንብ ተመራምሬ፣ ከዛ ባሻገር ምኒልክ ምን ያህል ኃያል የነበረ ንጉሥ እንደሆነ ስለማቅና ስላወቅኩ ነው፣ ስለተረዳው ነው የሚል ነገር ተናግራለች። ስለዚህም እንግዲህ ምናልባትም ያ ስም መሰጠቱ በራሱ ሚኒሊክ የሚለው አንድም የኢትዮጵያን ስም ከፍ አድርጎ እንደዚሁ አስነስቶታል ማለት ነው። ከዛ ባሻገር ኢትዮጵያውያን ምን ያህል የጀግና ሀገር እንደሆነችም እንደዚሁ በማሳያነት የተጠቀሰ ነው። በነገራችን ላይ ከሀገራችን በ social media እና በተለያዩ ሚዲያዎች ከመነሳቱ ባሻገር እንዲሁ ዝም ብላችሁ በዓለም አቀፍ ሚዲያም search ብታደርጉ በተለያዩ ታላላቅ በሚባሉ በኤንቢሲን በመሰሉ ሚዲያዎች ላይ እነዚህ አጋጣሚዎች ተነስተዋል። በተለይም ደግሞ አሽሊ ግራሃም ካላት ተወዳጅነት፣ ታዋቂነት እንደዚሁም ደግሞ በፊልሙ ኢንዱስትሪ ካላትም ተጽዕኖ ፈጣሪነት አንጻር ስሟን፣ የልጇን ስም ማለት ነው፣ ሚኒሊክ ብላ መሰየሟ ከፍተኛ ክብርና ሞገስ እንድንቀናጅና በተለይም ደግሞ የልጇ ስም አይዛክ ሚኒሊክ ጆቫኒ መባሉ በበርካቶች ዘንድ ስማችን እንዲነሳ፣ ኢትዮጵያም ከፍ ብላ እንድትነሳ ማድረጉ ተነግሯል ማለት ነው። በዚህ ረገድ እንግዲህ የተለያዩ አስተያየቶች በ social media ዎች ላይ ይታያሉ። ይህ እንግዲህ ሁሉም የየራሱን የየግሉን አስተያየት ሊሰጥ ይችላል። ነገር ግን የትኛውም ሰው ሀገሩ በሚኒሊክ አማካኝነት ስሟ መነሳቱ በምን መልኩ ሊያናድደው ሊያበሳጨው እንደሚችል ምን ያህል እርግጠኛ ሆኖ መናገር አይቻልም። ለማንኛውም ሚኒሊክ፣ አጼ ሚኒሊክ ስማቸው በክብር እስካሁን ድረስ እየተነሳ ሀገራቸውንም ስም እያስነሱ ይገኛሉ። በቅርቡ እንግዲህ እንደምናስታውሰው አጼ ሚኒሊክ ለተለያዩ፣ በተለይም ዶክተር አብይ አህመድ ማለት ነው፣ በተለያዩ ጊዜያት ኢትዮጵያን ለመሩ መሪዎች፣ ንጉሰ ነገስታትና እንደዚሁም ሌሎች መሪዎችን ባከበሩበትና በታላቁ ቤተ መንግስትም እንደ አዲስ በተገነባው በአዲስ ፓርክ ውስጥ በተለይም የሚኒሊክን ጨምሮ ፊት ለፊት ላይ እንደምትመለከቱት የሌሎችንም በክብር ፎቶቸውን እንደዚሁም በቅርጽ የተሰራ ምስላቸውን፣ በሰም የተሰራ ምስላቸውን ማስቀመጣቸው ይታወቃል። ይህም እንግዲህ ምን ያህል መከበር መወደስ እንዳለባቸው ያሳየ ነው እንላለን። ለማንኛውም ግን በአጠቃላይ ከሰሞኑ እጅጉን አነጋጋሪ ከነበሩ ጉዳዮች አንዱን ማንሳታችን ነው። በተለይ ግን ማናት አሽሊ ግራም የሚለውን ስንመለከት፣ በልጇን በሚኒሊክ ስም የሰየመችው አሽሊ ግራም ማናት የሚለውን ነገር ስንመለከት እንግዲህ በተለያዩ የፊልም ኢንዱስትሪዎች ውስጥ የተሳተፈች፣ እንደዚሁም ደግሞ በሞዴልነት ያገለገለች፣ በ TV show ዎችም እንደዚሁ የምትታወቅ ነች። በተለይ ደግሞ በዋናነት በአብዛኛው ብዙዎች የሚያውቋት በሞዴልነት ስሯ ነው። በተለይም ደግሞ ዊልሜና በተሰኘ company፣ በታወቀ company ስር የተለያዩ ስራዎችን የሰራች፣ በተለያዩ ማጋዚኖች፣ መጽሔቶች ላይም እንደዚሁ የወጣችና በርካታ ጊዜ ትላልቅ ሚዲያዎችም እንደዚሁ የዘገቡላት ትልቅ ሞዴል ነች። ከዛ ባሻገርም እንደዚሁ የምትታወቅባቸው የተወሰኑ የፊልም ስራዎችም ጭምር አሉ። በመጽሐፍም እንደዚሁ ማሳተም የቻለች ነች አሽሊ ግርሃም። በተለይም ደግሞ "A New Model: What a Confidence, Beauty and Power Really Look Like" በሚል በተለይም ከሞዴልነት ጋር በተገናኘ የሚያብራራ የተለያዩ አስተያየቶችን ያሉበት መጽሐፍም እንደዚሁ አያይዛ ማሳተም የቻለች እና በተለይም በአሜሪካ ከፍተኛ እውቅና ክብር ያገኘች አርቲስት ነች። በቅርቡ ወደ ኢትዮጵያ የመምጣት አጋጣሚ አግኝታ እንግዲህ የተለያዩ ቦታዎችን ከጎበኘች በኋላ፣ ዞር ዞር ብላ ከተመለከተች በኋላ፣ በተለይም በሚኒሊክ ዙሪያ የተነገራት ነገር እጅጉን መስጧት ወደ ሀገሯ ስትመለስ በሚኒሊክ ዙሪያ ያሉ መዛግብትን አገላብጣ ስለ ንጉሰ ነገስቱ ከፍተኛ ክብርና ተጽዕኖ ካሳደሩባት በኋላ እንግዲህ በቀጣይ ልጇ ሲወለድ ለልጇ የተለየ ስም መስጠት ትፈልግ ነበር። ከዛ ባሻገር ደግሞ ኢትዮጵያንም እንደዚሁ ማስታወስና የነበረችበትንም ስሜት መግለጽ የምትፈልግበት አጋጣሚ ነበር። ያንንም አጋጣሚ በመጠቀም እንግዲህ ልጇን አይዛክ ሚኒሊክ ስትል ሰይሟለች። ይህም ለኢትዮጵያ ጥሩ ነው ብለን እናስባለን። ከምርጥ ሚዲያ ጋር መልካም ቆይታ።